ዐይነል የቂን ማለት ደግሞ በማየት የምታረጋግጠው ነው። ሐቀል የቂን ማለት ደግሞ በስሜት ህዋሳቶች ዳስሰህ የምታገኘው ነው። ምሳሌ ይሰጥ ቢባል አንድ የምታምነው ሙስሊም ወንድምህ አይዋሽም ብለህ የምትጠረጥረው እቤቴ ማር አለኝ ቢልህ ያ ሙስሊም ወንድምህ ዘንድ ማር እንዳለው እርግጠኛ ነህ ማለት ነው። ና ብሎ ግን ወደ ቤት ወስዶ ያንን ማር በአይንህ ቢያሳይህ ይህ ዒልመል የቂን ወደ ምን ይሸጋገራል? ወደ ዐይነል የቂን ይሸጋገርና በአይንህ ታያለህ። ግን አንድ ነገር ይቀርሃል። ያየኸው ነገር በሙዝ የተደባለቀ ቢሆንስ? ወይም ከማልከረር ጋር የተመሳሰረ ሌላ የምግብ ውጤት ቢሆንስ? ትንሽ ቅሬታ አለብህና በጣትህ ያንን ነገር ወስደህ በምላስ ቀመስከው። አሁን ማር መሆኑን ስታረጋግጥ ሐቀል የቂን ይባላል። ወዒልሙና ቢልጀነት ወናር፣ ጀነት አለ ጀሃነም አለ ብለን ማወቃችን ቅዱስ ቃሉን አምነን መከተላችን ዒልመል የቂን ይባላል። ነገ የውመል ቂያማ በፍርድ ሚዛን ላይ ጌታችን በሚፈርድበት ምድር ላይ ፍጥረታቱን በሚያቆምበት ሰዓት ወኡዝሊፈቲል ጀነቱ ወናሩ እንደሚባለው ጀነትና ጀሃነም ቀርበው ስናያት ዐይነል የቂን ይሆናል። ከዛም አህሉል ጀና ወደ ጀነት፣ አህሉን ናር ወደ እሳት ደግሞ ተነድተው ወደ ውስጥ ሲገቡ ምን ይሆናል? ሐቀል የቂን ተብሎ ይጠራል። አላህ ከጀነት ሰዎች ያድርገን። ወደ ርዕሳችን እንመለስና ዑዘይርን ይህ አይነት ተአምር ከሰራበት በኋላ ነው እንግዲህ ወደዚህ እርግጠኝነት የተመለሰው። ከዛም ቅድም እንዳልኳችሁ በዘመኑ የጠፋውን የሙሳን ዓለይሂ ሰላም መጽሐፍ ተውራትን በበኒ እስራኤሎች ላይ በቃሉ በማንበብ ብቸኛ ሰው በመሆኑ በእርግጥ ይህ ሰው የአላህ ልጅ መሆን አለበት አሉ። ወደ ነሳራዎች ወደ ክርስቲያኖች ስንመጣ ደግሞ ዒሳን ለምንድን ነው የአላህ ልጅ ሊሉ የቻሉበት ቢባል ምክንያቱ ግልጽ ነው። አላህ እሱን የፈጠረው በአራተኛው መንገድ ከሴት ብቻ ያለ ወንድ ስለነበረ፣ አንድ ሰው ደግሞ የሰው ልጅ ከሆነ ግዴታ ሰብአዊ የሆነ አባት ስለሚያስፈልገው፣ ዒሳ ደግሞ ሰብአዊ የሆነ ምድራዊ አባት ስላልነበረው ይሄ ሰው በእርግጥ የአላህ ልጅ መሆን አለበት ወደሚለው ድምዳሜ ወሰዳቸው። ነሳራ ነጅራኖች የመን ጠረፍ አካባቢ ይኖሩ የነበሩ ክርስቲያኖች ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጡና ወዳጃችንን ታነውረዋለህ፣ ትሰድብብናለህ አሏቸው። ማን ነው ወዳጃችሁ ሲሏቸው ዒሳ አሉ። ታዲያ እኔ ምን ብዬ ነው የማነውረውና የምሰድበው ሲሉ እሱ የአላህ ባሪያና መልእክተኛው ብቻ ነው፣ ልጁ ግን አይደለም ትላለህ አሏቸው። አዎ መልእክተኛውና ባሪያው ነው፣ ልጁማ አይደለም አሉ። የዛኔም ነሳራዎቹ ኢዘን ፈመን አቡሁ፣ ታዲያ ማን ነው አባቱ አሉ። የአላህ መልእክተኛ ምንም የመለሱት መልስ የለም። አምላካችን አላህ ግን መለኮታዊውን ራእዩን መልስ አድርጎ አወረደው። ሱረቱ አለ ዒምራን ወረደ። ቁጥር 59 ላይ ምን አላቸው? ኢነ መሰለ ዒሳ ዐንደ አላህ ከመሰል አደም። ስሙ እናንተ ሰዎች የዒሳ ምሳሌ አላህ ዘንድ ባፈጣጠሩ ያለ አባት ከመገኘቱ አንጻር ልክ እንደ አደም ቢጤ እኮ ነው አለ። አደምንም እኔ ስፈጥረው ያለ አባት ነው የፈጠርኩት አለ። ዒሳ ዓለይሂ ሰላም ያለ አባት መፈጠሩ ለአላህ ልጅነት እንደ ማስረጃ ቢሆን ኖሮ በዚህ በኩል አደም የበለጠ መብት ነበረው ነው። ምክንያቱም እሱም ያለ አባት ተፈጥሯል፣ በጊዜም ቀድሞታል። ይልቁኑ አደም ያለ እናትም ጭምር የተፈጠረ መሆኑን ሲገልጽ ኸለቀሁ ሚን ቱራቢን ከአፈር ፈጠረው፣ ثم قال له كن فيكون ሰው ሁን አለው፣ ሰው ሆነ ይላል። ታዲያ ያለ አባት መፈጠሩ አደምን የአላህ የመጀመሪያ ልጅ ለማለት የማያስገባ አግባብ ያልሆነ አመለካከት ከሆነ እንዴት ሆኖ ነው ዒሳ ከሴት መወለዱ የአላህ ልጅ ሊያሰኘው የሚችል በማለት ቁርጠኛ የሆነ መልስ ሰጣቸው። ምክንያታቸውን በዚህ መልክ ከተረዳን ወደ ዋናው ነጥብ እንመለስና ታዲያ አምላካችን አላህ ይህን የልጅነትን ጽንሰ ሐሳብ ደግፏል ወይስ አልደገፈም የሚለውን ደግሞ እንመለከታለን። ሁላችንም እንደምናውቀው አምላካችን አላህ ይህን አስተሳሰብ እንደተሳሳተ በቅዱስ ቃሉ ላይ ገልጾልናል። የተሳሳተ አስተሳሰብ ነው ብሎም መክሮናል። ግን በብዙ መንገድ ነው አላህ ልጅ እንደሌለው ያስተማረን ነው። ከነዚህ መንገዶች አላህ ከፈቀደ ለዛሬ አራቱን እንመለከታለን ማለት ነው። ከዛ ውስጥ የመጀመሪያው ቀጥታ በቃላት በመናገር ልጅ አልያዝኩም ልጅ የለኝም ብሎ መናገሩ የመጀመሪያው መንገድ ነው እንላለን። ለዚህም ብዙ ማረጋገጫዎች አሉ። በሱረቱል ሙእሚኑን ምዕራፍ 23 ቁጥር 91 ላይ ምን ይላል? መተኸዘ አላሁ ሚን ወለድ፣ አላህ ከልጅ አንድንም አልያዘም። ወማ ካነ መዐሁ ሚን ኢላሂ፣ ከሱም ጋር አንድም አምላክ አልነበረም። ኢዘን ያን ጊዜማ ይላል ከሱ ጋር ሌላ አማልክቶች ቢኖሩ ኖሮ ለዘሀበ ኩሉ ኢላሂን ቢማ ኸለቅ፣ እያንዳንዱ አምላክ የፈጠረውን ነገር ይዞ ለብቻው በተገለለ ነበር። በመገለልም አያበቃም። ወለዐላ ባዕዱሁም ዐላ ባዕድን፣ ከፊሉም በከፊሉ ላይ የበላይ ለመሆን በሞከረ ነበር። አንደኛው የዚህኛውን ፍጡር ሲያጠፋበት፣ ይሄኛው የዚህኛውን ፍጡር ሲያጠፋበት ሕይወት ያለው ነገር በምድር ላይ አይገኝም ነበር። ሱብሓነላሂ ዐማ የሲፉን። ኃያሉ ጌታ አላህ እነሱ ከሚመጥኑት ነገር ጥራት ይገባው። እሱ ግን በባህሪው ልጅ አልያዘም ይለናል። ይኸው ሐሳብ ሱረቱል ፉርቃን ምዕራፍ 25 ከቁጥር 1 እስከ 2 ተገልጿል። ተባረከ الذي نزل الفرقان على عبده፣ ፉርቃንን እውነትን ከውሸት የሚለይ የሆነውን መጽሐፍ ቁርአንን በባሪያው ላይ ከፋፍሎ ያወረደው ጌታ ክብሩ ከፍ አለ ላቀ። ሊየኩነ ሊልዓለሚነ ነዚራ፣ ለዓለማት አስጠንቃቂ ይሆን ዘንዳ ይላል። ይህ አምላክ ብሎ ማለት ደግሞ አለዚ ለሁ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር ንግስና በጠቅላላ የእርሱ ብቻ የሆነ፣ ወለም የኩን ለሁ ሸሪኩን ፊል ሙልክ ወለም የተኺዝ ወለደን፣ ልጅንም ያልያዘ፣ ወለም የኩን ለሁ ሸሪኩን ፊል ሙልክ፣ በንግስናውም ተጋሪ የሌለው፣ ወኸለቀ ኩለ ሸይእን ፈቀደረሁ ተቅዲራ፣ ሁሉንም ነገር የፈጠረና በልክም የወሰነ ጌታ ነውና ይላል። እዚህም ስፍራ ላይ አላህ ልጅን አልያዝኩም ብሎ ይናገራል። ሱረቱል ኢስራ ምዕራፍ 17 ቁጥር 111 የመጨረሻው አየት ምንድነው የሚለው? ወቁል አልሐምዱሊላህ አለዚ ለም የተኺዝ ወለዳ፣ ለዚያም ልጅ ላልያዘው አላህ ምስጋና ይገባው በል። ወለም የኩን ለሁ ሸሪኩን ፊል ሙልክ፣ በንግስናውም ተጋሪ የሌለው፣ ወለም የኩን ለሁ ወልዩን ሚን الظل፣ ከውርደትም ረዳት የሌለው፣ ይዋረዳል ተብሎ ማይሰጋ ረዳት የማያስፈልገው ለሆነው ጌታም ምስጋና ይገባው በል። ወከቢርሁ ተክቢራ፣ ማተለቅንም አተልቀው ይላል። እስካሁን ያየናቸው ሶስት የቅዱስ ቁርአን ጥቅሶች በግልጽ የሚያስተላልፉልን መልእክት አምላካችን አላህ ምን የለውም እያሉ ነው? ልጅ የለውም፣ ልጅን መያዝ አያስፈልገውም እያለ ነው። ማንኛውም አካል ልጅ የሚኖረው ምን ሲኖረው ነው? ምን ሲኖረው? ሚስት ሲኖረው ነው አይደል? አላህ በቅዱስ ቃሉ በሱረቱል አንዓም ምዕራፍ 6 ቁጥር 101 ላይ በዲዑ ሰማዋት ወልአርድ፣ ሰማያትና ምድርን ያለ ቢጤ ፈጣሪ ነው ይላል። በዲዕ አይ ሚን ገይሪ ሚሳሊን ሳቢቅ፣ ቀዳማይ የሆነ form ን ሳይመለከት በራሱ እውቀት ብቻ ሰማያትና ምድርን የፈጠረ ነው ይላል። በየትኛውም የቴክኖሎጂ ውጤት አንድ ሰው አንድን ስራ መስራት የሚችለው ከዚህ በፊት የተሰሩት ስራዎችን ፕሮፎርማ ያሰባስብና ከዛ በኋላ አሳንሶ ከቻለም አስመስሎ ከዛም በኋላ ካልቻለስ ወይም የሚችል ከሆነ በአዲስ መልኩ አሻሽሎ ይሰራል ነው አይደለም? አላህ ግን በባህሪው በዲዑ ሰማዋት ወልአርድ፣ ሰማያትና ምድርን ያለ ቢጤ ፈጣሪ ነው፣ በራሱ እውቀት ብቻ ማለት ነው። ታዲያ ይሄ ጌታ አና የኩኑ ለሁ ወለዱን ወለም ተኩን ለሁ ሳሒበቱን፣ ለሱ ሚስት የሌለችው ሲሆን እንዴት ልጅ ይኖረዋል ይላል። አምላካችን አላህ እንግዲህ ሚስትም ሆነ ልጅም የለውም ነው የምንለው። በሱረቱል ጂን ምዕራፍ 72 ቁጥር 3 ላይ ወአነሁ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለዳ፣ እነሆ የጌታችን የአምላካችን የአላህ ክብር ከፍ አለ፣ ሚስትንም ልጅንም አልያዘም ብለን እናምናለን። ይህ የመጀመሪያው መንገድ ነው። ወደ ሁለተኛው መንገድ ደግሞ ስንመጣ አላህ ልጅ እንደሌለው በምን መልኩ ገለጸልን ቢባል ከጉድለት ጥራት ይገባኝ በማለት ሱብሓነሁ ከጉድለት ሁሉ ጥራት ይገባኝ በሚለው አነጋገሩ ልጅ እንደሌለው አስተማረን። ምክንያቱም ልጅ መያዝ ራሱ አንድ የጉድለት ባህሪ ነው። ሰው ራሱ ልጅ የሚያስፈልገው ለምንድን ነው?